ለሌሎች ይጠቅማችኋል ብለን የምናስበው ሀሳብ በውስጣችን አለ። ነገር ግን በቀላሉ ለእነሱ እንዲደርስ እንዴት ማድረግ እንችላለን? ማለትም ስልካችንን ብቻ በመጠቀም ለሌሎች ማስተላለፍ እንችላለን። ነገር ግን ቪዲዮ በምንቀርጽበት ሰዓት ላይ ሀሳባችን እየተቆራረጠ ብዙዎቻችን እንቸገራለን። ለዚህ መፍትሄ የሚሆነው ምንድነው? Screen ኣችንን አብርተን ካሜራ ከፍተን ሀሳባችንን ስናስተላልፍ እንዴት በቀላሉ ሀሳባችንን ማስተላለፍ እንችላለን? ማለትም screen ኣችን ላይ እያነበብን ቪዲዮ መቅረጽ እንችላለን። ሀሳባችን እንዳይቆራረጥ ይሄ ያግዘናል ማለት ነው። ይህንንም ለማድረግ ደግሞ አንድና አንድ መንገድ ብቻ መጠቀም የምንችል ይሆናል። እሱ ምንድነው? አንድ application በማውረድ ያንን application በመጠቀም የምናስተላልፈውን ሀሳብ እዛ application ላይ copy paste በማድረግ ለሌሎች እንዲደርሳቸው ከዚያ ላይ እያነበብን በቀላሉ ሀሳብን ማስተላለፍ እንችላለን። ቪዲዮቻችንን በዚህ መልኩ የምንሰራ ከሆነ ያለመቆራረጥ ሀሳባችንን በግልጽ ለሌሎቹ እንዲደርስ ማድረግ እንችላለን። ይሄ ሀሳብ ይጠቅመኛል ብላችሁ የምታስቡ ሰዎች subscribe ማድረግ እንዳትረሱ። እንዴት በቀላሉ ይሄንን ማድረግ እንደምትችሉ ደግሞ አንድ application በመጠቀም አብረን የምናየው ይሆናል። Let's go.
ቪዲዮአችንን እየቀረጽን screen ላይ እያነበብን ሀሳባችንን share ማድረግ የሚያስችለን application እናወርዳለን ማለት ነው። ለማውረድም ቀጥታ ወደ ነው የምንገባው፣ ወደ Play Store እንገባለን። ሁላችንም application ማውረድ የምንችለው ያው Play Store ነው፣ ሁላችሁም ታውቁታላችሁ። ስለዚህ Play Store ላይ ቀጥታ እንገባለን። እኔ already እያወረድኩት ነበረና እናንተም እንደዚሁ እኔ በማደርገው መልኩ search ታደርጋላችሁ ማለት ነው። ቴሌ እንደምታዩት እኔ search አድርጌያለሁ ከላይ በኩል Teleprompter floating app ብዬ search አድርጌያለሁ። ስለዚህ app ኡ ራሱ መጥቶልኛል ማለት ነው ለኔ። እናንተም የምታወርዱት በዚሁ መልኩ ሆኖ application ኑ ግን ይሄ መሆኑን እንዳትረሱ ማለት ነው። ይሄ ነው application ኑ። ስለዚህ እኔ ጋር open ነው የሚለው፣ እናንተ ጋር install አድርጉ ነው የሚላችሁ። ስለዚህ እኔ አሁን አውርጄው ስላለሁኝ open ብዬው እገባለሁኝ ማለት ነው። ስለዚህ ውስጥ ያለውን አንዳንድ ነገሮች ያሳያችኋለሁ እንዴት በቀላሉ ከዛ በኋላ መጠቀም እንደምትችሉ ማሳያችሁ ይሆናል ማለት ነው። So የመጀመሪያው ምንድነው? እዚህ ጋር እንደምታዩት setting ላይ ከላይ በኩል እንደምታዩት እዚህ ጋር setting ትላለች። ከዛን የቪዲዮ ምልክት አለ። ማለትም ስለ app ኡ አንዳንድ ቪዲዮዎች ማየት የምትፈልጉ ከሆነ እዚህ ቪዲዮ ምልክቷ ላይ በመግባት ማየት ትችላላችሁ። እዚህ ጋር ደግሞ ልናስተላልፍ የምንፈልገውን ሀሳብ እዛ ውስጥ በመግባት እንጽፋለን። ከዛ እዛ ላይ የጻፍነውን ሀሳብ ነው ማለት ነው በኋላ ቪዲዮ ስንሰራ ካሜራ ላይ እያነበብን የምንሰራው። ስለዚህ ቀጥታ ምንድነው የምናደርገው? አሁን አንዳንድ ነገር ላሳያችሁ። ለምሳሌ setting ላይ ገብተን ማለት ነው፣ የመጀመሪያው ላይ setting ላይ ገብተን አንዳንድ ነገሮችን ላሳያችሁ። እዚህ ጋር እንደምታዩት መጀመሪያ ላይ ምን አለ? ይሄ become pro ነው። ስለዚህ አይመለከተንም pro ምናምን። እንግዲህ እንደምታዩት become pro ይላል። ስለሱም አይመለከተንም። እንዲሁም ደግሞ purchase፣ restore purchase እሱንም ምንም አይጠቅመንም። Feedback ስለዚህ አይመለከተንም። እዚህ ጋር የምንፈልግ ከሆነ share to friend፣ ለጓደኞቻችን ወይም ደግሞ ለምናውቀው ሰው ይሄንን application share እንዲጠቀሙበት ማድረግ የምንፈልግ ከሆነ share ማድረግ እንችላለን። Results ይሄ ምንም አይደለም። Tutorial የምትለዋን እቺ ልጠቅመን ትችላለች። ማለትም እዚህ ውስጥ በመግባት ስለዚህ application አጠቃቀም ሊሆን ይችላል፣ አንዳንድ ሀሳቦችን ቪዲዮዎችን ማየት እንችላለን YouTube ላይ ማለት ነው። Tutorial የሚለው ላይ በመግባት እነዚህ ምንም ማለት አይደሉም ማለት ነው። So ይሄን ይመስላል። Setting ኡ ላይ ምንም ውስብስብ የሚያደርገው ነገር የለም። በጣም ቀላል መሆኑን በዚህ ታያላችሁ ማለት ነው። በሶስተኛነት ይሄ እንዳልኳችሁ ቪዲዮ ማየት የምንፈልግ ከሆነ ገብተን የምናይበት ነው። ይሄኛው ምንጽፈው ሀሳብ ነው፣ ሀሳባችንን የምናስቀምጥበት ነው ማለት ነው። ወይ እዚህ ጋር ወይ ደግሞ እዚህ ጋር simple text የሚለው እዚህ ጋር በመንካት ሀሳባችን መጻፍ እንችላለን ማለት ነው። ስለዚህ ቀስቷ ምልክት ላይ ስንገባ title የሚል አለ። እዚህ ጋር እንደምታዩት title አለ። ቪዲዮ ልናቀርብ የምንፈልገው ስለምንድን ነው፣ ሀሳቡ ስለምንድን ነው ለቪዲዮ ልንሰራ የፈለግነው የሚለውን ርዕስ ይኖረናል። ርዕሳችንን እዚህ ጋር እናስቀምጣለን። ስለዚህ ከዛ በኋላ ደግሞ content ኣችን ነው ማለት ነው። እዚህ ጋር እንዳለ የምናስቀምጠው ምንድነው? እዚህ ባዶ ቦታ ላይ ቪዲዮውን ማስተላለፍ የምንፈልገው ስለምንድን ነው? ስለሆነ መረጃ ከሆነ ያንን መረጃ እዚህ ላይ እንጽፈዋለን ማለት ነው። እዚህ ባዶ ቦታ ላይ እንጽፈዋለን። ስለዚህ እኔ አሁን እዚህ ጋር ለምሳሌ ደስ ስላለኝ ነገር ልጽፍ እችላለሁ። ስለ ምግብ ልል እችላለሁ። ስለ ምግብ ብዬ ጻፍኩ ለምሳሌ እኔ። ከዛን ከጻፍን በኋላ እዚህ ጋር search እና save እናደርገዋለን። እንደምታዩት እዚህ ጋር የ save ምልክት አለ፣ save እናደርገዋለን ማለት ነው። እዚች ጋር እንደምታዩት save እናደርገዋለን። Save ካደረግነው በኋላ ይሄ ወደ ውስጥ ይዞኝ ገባ፣ directly ገባ ማለት ነው። ሀሳብ እዚህ ጋር ምንድነው ያሉት? እዚህ ጋር አንዳንድ ሀሳቦችን ሳወራችሁ እዚህ ጋር መውጣት የምንፈልግ ከሆነ ከዚህ እሷን ነክተን እንወጣለን። Plus ደግሞ እዚህ ጋር የእርሳስ ምልክት አለች። እርሳስ ምልክቷ ምንድነች? ይህንን የጻፍንበት ቦታ ነው። ይህንን ሀሳብ ያስቀመጥንበት ነው ማለት ነው። ስለዚህ ይህንን ሀሳብ ማስፋትና ወይም ደግሞ rearrange ማድረግ የምንፈልግ ከሆነ እዚች ውስጥ በመግባት ነው ማለት ነው የምናስተካክለው። ሌላው ምንድን ነው? ይሄ የጻፍነውን ሀሳብ ማለትም ያስቀመጥነውን፣ ለምሳሌ እኔ ስለ ምግብ ማውራት ፈልጌ እንደ content አስቀምጬዋለሁ። ይሄንን content ከጻፍኩኝ በኋላ screen ላይ ስናስቀምጠው ነጭ ምናምን እየሆነ ላይታየን ይችላል ለማንበብ። ነገር ግን እሱንም ማስተካከል እንችላለን። እንዴት ነው የምናስተካክለው? እዚህ ጋር ከታች ያሉት ነገሮች አሉና እዚህ ጋር መጀመሪያ ላይ የምታዩት ይሄ የምታዩት እዚህ ጋር መጀመሪያ ላይ ያለው ምንድነው? እዛ ላይ በመግባት ነው ማለት ነው። ቪዲዮአችንን የምንቀርጽ ካሜራ ላይ የሚሆነው እዚች ምልክቷ ላይ እሷን በመንካት ካሜራ ላይ መግባት እንችላለን ማለት ነው። በሁለተኛነት ደረጃ እዚህ ጋር አለ ይሄ ምልክት የ text ኣችንን ይቺን text ኣችንን ማስተካከል የምንችልበት፣ ማለት ቀለሙ ጥቁር ወይም ደግሞ አረንጓዴ፣ ሰማያዊ፣ ቢጫ color ኡን እናስተካክለዋለን እኛ ለአይናችን በሚመች መልኩ ማንበብ በምንፈልገው መልኩ ማለት ነው። በሁለተኛ ደረጃ ደግሞ እዚህ ጋር ያለችዋ ነች። እቺ rotate ነው፣ ማለት screen ኣችን ወደ ግራ ወይም ደግሞ ሙሉ screen ወይም ደግሞ እንደዚህ አቁመን ቀጥታ ልንቀርጽ የምንፈልግ ከሆነ በዛ መልኩ እናደርገዋለን። ወይም ደግሞ rotate አርግተን ስልካችንን አስተኝተን መቅረጽ የምንፈልግ ከሆነ በዛ መልኩ እሷን በመንካት ማስተካከል እንችላለን። እነዚህ እቺ ገብታችሁ ማየት ትችላላችሁ። የ text ኣችንን እንትን አቀማመጡ ምናምን እናስተካክልበትን መንገድ ነው ማለት ነው። እሱ so የመጀመሪያው እዚህ ጋር ዋናነት መጀመሪያ ላይ ያለችዋን፣ ሁለተኛ ላይ ያለችዋን ለምሳሌ ገብቼ ላሳያችሁ እዚህ ጋር የ text ኧን ማለት ነው። የ text ኧን ገብቼ ሳሳያችሁ የ text color ኡ ማለት ነው፣ ይሄ ማለት ነው፣ እቺ ምልክት ነች። ስለዚህ እሷ ላይ ስንገባ text ኡ በምን መልኩ ሊቀያየር እንደሚችል በደንብ ልታዩ ትችላላችሁ። ለምሳሌ የ text ኣችንን ከሆነ እዚህ ጋር የምታዩት ይሄ text ኣችን ነው። የ text ኣችን ይህንን ቀለም ስንቀያይረው የዚህ color ኡ ይቀያየራል ማለት ነው። እንደገና ደግሞ background ያለ background ኣችንን ይህንን ስናንቀሳቅሰው የ text ኣችን background ከስር ያለው ይቀያየርላል። ሌላው opacity ነው። Opacity የጻፍነው የጽሁፋችን opacity ምን ያክል መጠኑ እንዲታይ ወይም ደግሞ ድብዝዝ እንዲል ምናምን የምንፈልግ ከሆነ የምናስተካክልበት መንገድ ነው ማለት ነው እሱ። ሌላው style ነው። Style ማለት የምንጽፈውን ጽሁፍ፣ style ማለት የምንጽፈው ጽሁፍ ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል የሚለውን style ኡ የምንመጥንበት ይሆናል ማለት ነው። ስለዚህ በዚህ መልኩ ይህንን application መጠቀም ትችላላችሁ። ለምሳሌ የመጀመሪያው ካሜራ ነው። ካሜራ እንደምታዩት እዚህ ጋር ካሜራ የሚለው ምልክት ላይ የመጀመሪያዋን ስነካ while using app እንለዋለን፣ እንፈቅድለታለን ማለት ነው። ከፈቀድንለት በኋላ ይኸው በዚህ መልኩ እንደምታዩት ካሜራው በደንብ አድርጎ ጥርት ያለ ነው። ማንበብ የምፈልገው ነገርም ደግሞ ይኸው እዚህ ጋር ሀሳቡ ቁጭ ብሎልን እናገኘዋለን ማለት ነው። ስለዚህ በዚህ መልኩ በደንብ አድርጎ መጠቀም ይችላል አንድ ሰው ስለዚህ application ማለት ነው። ስለዚህ ካሜራ ብለን ስንገባ ካሜራ የሚለውን ነክተን ስንገባ በዚህ መልኩ እየቀረጸልን ነው ማለትም እንደገና ደግሞ ጽሁፋችንንም በዚህ መልኩ አምጥቶልናል። Plus ደግሞ ምን አለ፣ ካሜራውም የሆነ ደብዘዝ አይልም፣ ጥርት ያለ ቦታ ሆነ የምንቀርጽ ከሆነ አሪፍ ሆነ quality ያሳየናል። ሌላኛው ሀሳባችንን እንደዚህ እያለ ወደ ላይ ይሄዳል ማለት ነው። ያስቀመጥነው content ሀሳባችን ከዛ ላይ እያነበብን በደንብ አድርገን ሀሳባችንን share ማድረግ ነው ለሌሎች ማለት ነው። ስለዚህ ቀላል ነው። በደንብ ሁላችሁም ተጠቅማችሁ አሪፍ አሪፍ ነገር መስራት የምትችሉበት መንገድ ነው ማለት ነው። ስለዚህ ይህ ቪዲዮ ጠቅሟችሁ ከሆነ subscribe ማድረግ እንዳትረሱ። Bye bye።